السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም። ካፑቺኖ ልሰራ ነው። ካፑቺኖ ልሰራ ነው። ይህም በማይክሮዌቭ ነው ያሞኩት፣ በእሳት አልጣድኩም። ከዛ እዚህ ጋር ኔስካፌውን ጨመርኩኝና እንደዚህ መታዋል። በወተት በነገራችን ላይ እዚህ ሙቅ ውሃ አላደረኩም፣ በቀዝቃዛ ውሃ ነው ያደረኩት። ሙቅ ውሃ ከለሃይላንድ ማድረጉ ጥሩ አይደለም ለጤና ምናምን ይላሉ። እንደገና ደግሞ በጣም አረፋ የሚወጣልን አብዛኛውን በቀዝቃዛ ውሃ ነው። እንደዚህ ሃይላንዱ በጣም ትልቅ ነው። ሃይላንዱ ራሴ ውሃ የጠጣሁበት ነው። ያኔ ማንኛውንም አይደለም የምጠቀመው። ከዛ እዚህ የፈላ ውሃ ነው። ስኳር እጨምራለሁ። ጧት ስለሆነ ስኳር ትንሽ ጨመር ነቃ እንድንል ማለት ነው። ከዛ እንጨምረዋለን። ሽፉ ማሻአላህ ተባረከላህ። ሽፉ አረፋው ማለት ነው። ልክ በማሽን እንደተሰራ ነው። በጣም የጠቆረ አይደለም። በቃ በጣም ቆንጆ ካፕቹኖ እስቲ እንቅመሰው። ስኳር የለውም። ከዛ እዚህ ጋር ቁርስ ነው። ምንድን ነው ቁርስ? ይሄ ቁርስ እንኳ አይደለም። ኔስካፌውን በባዶ ከምጠጣ ጥሩ ነው። ያኔ አንደኛ ያነቃቃኛል ለጤና፣ በጧቱ ጣፋጭ ነገር ያኔ ችግር የለውም። ኢትዮጵያ ግን አሁን ምንድን ነው የሚሉት እናቶቻችን? በጧቱ ጣፋጭ ነገር ምናምን ምግብ ይዘጋል። ሴትዬ ግን መሰለን ከእንቅልፏ እንደተነሳይ ቡና ስኳር በዛ ያለው ነው የምጠጣው። ምክንያቱም ጠዋት ስለሆነ ችግር የለውም። ሰውነታችን እንዲነቃቃ ስኳር ሰውነታችን ስኳር ያስፈልገዋል። በብዙም ሳይሆን በመጠኑ ሰውነታችን ስኳርም ጨውም ስለሚያስፈልገው ለዛ ነው። ከዛ ከውጭ የመጣ ነው ይሄ። እንደዚች አድርጌ ፉት እላለሁ። ጓደኞቼ ጾመኛ ናቸው። ቢስሚላ። የምር ማለት ዝም ብላችሁ በጥብጣችሁ ከመጠጣትና እንደዚህ በጣም ልዩነት አለውና ሞክሩት ሞክሩት። ቢስሚላ። ብዙም ቸኮሌት አፍቃሪ አይደለም፣ ግን አሁን በቡና ይበላለሁ ማለት ነው። ዶናት በጣም እወዳለሁ። የምጠላው ነገር የለም፣ ግን የቸኮሌት አፍቃሪ አይደለም። Wow! እና ውዶቼ መልካም ቀን ይሁንላችሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። እኔም ቡናዬን ልጠጣ። እንግዲህ ራሳችንን መጠበቅ ነው። ከተጎዱ በኋላ በጣም ከባድ ነው እና የምር በተለይ እኛ የመዳም ቅመሞች ሁል ጊዜ ወራን ወራን፣ ግን ያው ልብ አንገዛም። አሁን የሆነች ልጅ ፋጡማ ሁሉም አሁን እንዳለ አሁን የት ገንዘብ የተሰባሰበላት ነው። አራተኛ ደረጃ ካንሰር ህመምተኛ እንደሆነች የጉሮሮ ማለት ነው። እኔ ሱብሃንአላህ እንደ ዩቱብ ላይ ስሰማ ድምጿ ተፈጥሮ አይመስለኝ ነበር። ጉርነን ያለ ነው ይሆናል። አንዳንድ ድምጽ ጉርነን ደስ የሚል color እንደዛ ለካ የበሽታ ነው። አስባችሁታል። በትንሽ ቅጽበት ማር በልቼ የንብ እግር ወቅቶ ነው አለች። አስባችኋል? ችላ ማለት መጨረሻው መዘዝ መሆኑ ማለት ነው። ይቺ ልጅ አሁን ገና በልጅነቷ በ13 ዓመቷ እንደ ይሄ ነገር የተፈጠረው፣ በዛም ሰዓት ተሯሩጠው ይሄ ጉሮሯ እንትን ተብሎ ተጠርጎላት ቢሆን እንደዚህ በሽተኛ አትሆንም። ግን ምንድነው ችላ ማለት መጨረሻው መዘዝ ነውና ሀታ ልጆቻችን የሆነ ነገር እንኳ እንትን ቢልባቸው ችላ ማለት የለብንም። ለጊዜው ደህና ስለሆኑ ወደፊት የሚገጥማቸውን አናቅምና እኔ ያስታውሳለሁ የእህቴ ልጅ የአባቴ የእህቴ ልጅ አለ አይኑን እንጨት ወጋው አሉ። ዝም ብለው ዝም ብለው አሁን አንድ አይኑ አያይም። አስባችሁታል? ይሄኛውንም እንዳይስበው አሁን ለጊዜው በመነጽር ነው። 18 ዓመት ከሞላው በኋላ ምምኪን ይሄኛው እንትን እንዳይል ብቻ በጣም ነው የሚያሳዝነው። እንግዲህ አስባችሁታል፣ ህፃን እያለ ሲጫወት ነው ይሄ ነገር የተፈጠረው ነው። እንደገና ደግሞ ይወርቁና እግራቸውን ይሰበራሉ። እግራቸውን ተሰብረው ወዲያው ማሻሸት ወስዶ ማሳሸት የሆነ ነገር ማድረግ ሲገባቸው ዝም ይሉና ዝም ይሉና እጃቸው በዛው ወይ ግርር እንዳለ ይቀራን አጥንታቸው ሳይመለስ። አንድ ደግሞ የአክስቴ ልጅ እንደዚህ ወርቆ እግሩን ይሰበር እጁን ዝም ብለው እንደተጣነነ ማለት ነው። እኔ ተጨቃጭቄ ተጨቃጭቄ አሁን አልሐምዱሊላህ ደህና ነው መሰለኝ። እና እንደዚህ አይነት ነገር ስለሚፈጠር ብንጠነቀቅ ለልጆቻችን ያኔ ለፍተን ለፍተን አሳድገን ልጆቻችን በእኛ ስተሳከኛ ባናደርጋቸው። ወላሂ አሁን ልጅቷ አስባችሁታል፣ በቤተሰብ ችላ በማለት ነው ይቺ ልጅ ሳከኛ ሆነ ካንሰር በሽተኛ የመጨረሻው አስባችሁታል። እሷ ደግሞ ሕክምናውን መጀመርም አልፈለገችም። በቃ ያለችን ቀሪ ህይወቴ ልጆቼ ጋር አሳልፌ ብሞት ይሻላል እና ያለችው ምግብ በትቦ ምናምን የሚሰጣት እንደዚህ መሆን አልፈልግም አለች። ዝም ብዬ ብሞት ልጆቼ ጋር ያለችኝ ልጆቼ ጋር በፍቅር አሳልፌ ብሞት እመርጣለሁ አለች። እናት አያችሁ፣ እንደዚህ እንኳ ተይዛ እናት ለልጆቿ ግን አላህ ፊቱን ይመልስላት ያ ረብ። የምር ነው የምላችሁ። ያለ ዋለ ራሴ ነው። በነገራችን ላይ እንደዚህ ስናዝን እንደዚህ ብናለቅስ ዋለ ራሴ ነው። እኔስ ምን ይሆን የሚገጥመኝ? ምክንያቱም እኛም እዚህ ሀገር የአረብ ሀገር 12 አሁን 13ኛ ዓመቴ ነው እዚህ ሀገር ማለት ነው። እና ሁላችንም ምን እንደሚገጥመን በቃ እንደወጣን እንቀር ይሆን ሙሉ ጤናችንን ይዘን እንሄድ ወይ? እና በጣም ከባድ ነው። ቤተሰብ ልጅ እያሉ ተንከራተን ተንከራተን በስተመጨረሻ እፎይ በመባያችን እንደዚህ አይነት ከባድ ነገር ማለት ነው። እና ለሁላችንም መጨረሻችንን ያሳምርልን። እርግጥ እዚህ እኔ እንጃ ለምን እንደሆነ አላውቅም፣ ከሰው በላይ ነው የምንፈገው። የሰው ገንዘብ አንፈልግ፣ የሰው ሀቅ አንፈልግ። እውነት አረብ ሀገር ያለን ሴቶች ማለት ነው እኔ እንጃ ሴቶች፣ አብዛኛውን ሴቶች የሰው ሀቅ አንፈልግም። ሙስሊም ክርስቲያኑም የሰው ገንዘብ አይፈልግም። የሰው ሀቅ ላበቱን ነው በቃ። ግን በቃ በበሽታ የምትጠቃውም እሷ፣ በሰው የምትበደለውም እሷ፣ በዘመድም በባልም የምትጎዳው እሷ። ግን ለምንድን ነው ወንጀላ ያኔ አላህ አንዳንድ ጊዜ ለምን እኛን ሳያየንም? ወላሂ ለፍተን በበላን ቢያንስ እፎይ እንኳን የምንልበት ጊዜ ቢሰጠን አላህን የምናመሰግንበት አልሐምዱሊላህ ልፋቴ ቆጥሮልኝ ከዚህ ደርሻለሁ የምንልበት ጊዜ ቢሰጠን አስባችሁታል? እድሜያችን ንጥር በቃ እድሜያችን ንጥር። ታመን ሀገር ከገባን አንድንም ሞት እና ለሁላችንም አላህ መጨረሻችንን ያሳምርልን። የምር የምር ነው የምላችሁ፣ የምር ወላሂ ላዚም ራሴ ነው የሚያስብለውና ለማንኛውም መልካም ቀን ይሁንላችሁ። እኔም ቡና ልጠጣ። ያው አንዳንዴ የምናለቅሰው ለራሳችን ነው። ነገ ምን ይሆን እኛ ዕጣ ፈንታችንን ልጅነታችንን ጨርሰን ያ ያ ነገር ነው ወይ ልጆቻችንን በፍቅር አላሳደግን ድህነታችን ጋር ወጣትነታችንን ልጅነታችንን እዚህ ቅጥቅጥ ብለን ስሜታችንን ሁሉን ነገር ተቆጥበን ሊያልፍልን ትንሽ ልናርፍ ስንል በበሽታ ከዛ ወደ ሞት ወደ አፈር አስባችሁታ። ለማንኛውም ቻው፣ መልካም ቀን ይሁንላችሁ ቤተሰቦች። ያው የምናለቅሰው ለራሳችን ነው። በነገራችን ላይ ዋላ ራሴ ለራሳችን ነገ ምን እንደሚገጥመን እኛ ስለማናውቀው አላህ መጨረሻችንን ያሳምርልን። ቻው።